አንሰግድም ብለው ሦስቱ ሕፃናት እምቢ አሉ። የምናመልከው አምላክ ከእሳት ያወጣል።
የዮሐንስ ወንጌል ምዕራፍ 5 ቁጥር 7 ላይ ያለውን አንብቤ ከዛ አጠቃላይ ከምዕራፍ 5 ቁጥር 1 እስከ 18ኛው ቁጥር ድረስ ያሉትን አጠር አድርጌ ወደ እናንተ ለማቅረብ እሞክራለሁ። ቁጥር 7 ላይ ያለው ቃል ግን ለርዕሳችን መነሻ የሚሆነውን የምናገኝበት አረፍተ ነገር እንዲህ ተመዝግቦልናል። ድውዩም ጌታ ሆይ፣ ውሃው በተናወጠ ጊዜ በመጠመቂያይቱ ውስጥ የሚያኖረኝ ሰው የለኝም። ነገር ግን እኔ ስመጣ ሳለሁ ሌላው ቀድሞኝ ይወርዳል ብሎ መለሰለት ይላል። ወሶበ እመጽእ አነ ባዕድ ይቀድመኒ ወሪደ። በዚህ ኃይለ ቃል ውስጥ ርዕስ የሚሆነን ሌላው ይቀድመኛል የሚለው፣ ሌላው ምን ይለኛል? ይቀድመኛል የሚለው ለትምህርታችን ለምናነሳቸው ወደ እናንተ ለማደርሳቸው መልእክቶች ርዕስ ሆኖ የሚያገለግለን መሪ ቃላችን ይሄ ነው። እግዚአብሔር አምላካችን በዚህ ኃይለ ቃል ለቅዱሳን አባቶቻችን ቀደም ብለው በዘመናቸው ሁሉ አገልግለው ባንቀላፉ አባቶቻችን በኩል የተናገረውን ምስጢርና ጥበብ በእኔ በታናሹ ባሪያው በኩልም ወደ እናንተ እንዲያደርስ የእሱ መልካም ፈቃድ ይሁን። ሰምተን እንድንለወጥ፣ ጀምረን እንድንጨርስ፣ ወደ ቤቱ በመምጣታችን መቀደስና በረከት እንዲበዛልን እግዚአብሔር አምላካችን በዚህ ኃይለ ቃል በልባችን ውስጥ ያለውን የተጋረደውን ነገር እንዲያነሳልንና እንዲገፍልን አሁንም የእሱ መልካም ፈቃድ ይሆንልን። እኛ ሰዎች ነን። ሰዎች በብዙ ነገር ድካም አለብን። ስለዚህ ደካማውን የሚያበረታ፣ ለደካማው ጥበብ ለጎደለው የሚያስደንቅ ሰማያዊ ጥበብ የሚሰጥ፣ በመንደራችን የምናውቀውን ያንን ደካማ ብርቱ የሚያደርግ፣ ሊነገር የማይችል የተበላሸ ታሪክ ያለውን ሰው ደማቅ ብርሃናማ ታሪክ ያለው የሚያደርግ እሱ እግዚአብሔር ነውና በዚህ ኃይለ ቃል በኩል እግዚአብሔር አምላካችን ለእያንዳንዳችን እንደሚገባን እንደሚሆነን ይናገረንና ያስተምረን ዘንድ ኃይለ መንፈስ ቅዱስን እሱ ይላክልን። የቅዱሳኑ መላእክት ጥበቃ አይለየን። የጻድቃን የሰማዕታት ጸሎታቸው በረከታቸው በዙሪያችን ይሆንልን። የወላዲተ አምላክ የእናትነት ፍቅሯ በልባችን ይጽናልን። ሌላው ምን ይለኛል? ይቀድመኛል። እንግዲህ ይህን ኃይለ ቃል የተናገረው ሁላችንም እንደምናውቀው አራተኛው ሳምንት፣ ይህ ዛሬ የምንገኝበት ሳምንት ወይም አሁን ያለንበት ጊዜን ጨምሮ ይህ ሳምንት የተሰየመበት መጻጉዕ ተብሎ የሚጠራ ሰው ነው። መጻጉዕ ትክክለኛ ወይም ወላጅ ያወጣለት ስም አይደለም። በደዌው ምክንያት፣ በላዩ ላይ በነበረው በሽታ ምክንያት ደዌው መጠሪያው ሆኖ ስለቀረ መጻጉዕ እያልን እንላለን። ስለዚህ ይህን ኃይለ ቃል የተናገረው እንዳልኳችሁ ይህ ሳምንት ይህ ሰንበት መጻጉዕ እየተባለ ነው የሚጠራው በቤተ ክርስቲያናችንና ይህ በደዌ የደቀቀ፣ በበሽታ ለብዙ ዓመታት የቆየ፣ ሁልጊዜ የማይቀድም የሚቀደም፣ ያሰበውን አግኝቶ የማያውቅ፣ የተመኘው ነገር ሆኖለት ተሳክቶለት የማያውቅ ሰው ነው።
ይህ ሰው ነው ሌላው ይቀድመኛል ብሎ የተናገረ። ሁላችሁ እንደምታውቁት ይህ ከሰማይ በታች ያለው ዓለም በሩጫና በጥድፊያ የተሞላ ነው። በእሽቅድምድም የተሞላ ነው። አንደኛው ሌላኛውን ጥሎ የሚያልፍበት ዓለም ነው። ለስጋዊ ለምድራዊ ነገሮች ሲባል አንዱ በሌላው ደም፣ አንዱ በሌላው መቃብር፣ አንዱ በሌላው ሬሳ ላይ ተራምዶ የሆነ ነገር ለማንሳት ለማግኘት የሚሯሯጥበት ዓለም ነው። ይህ ዓለም ሲያዩት ሰፊ ይመስላል፣ ግን ደግሞ ለብዙዎቻችን ጠባብ ነው። ለመቀደም የሚሮጡ፣ ለመቅደም የሚሮጡ ተቀድመው የሚወድቁበት፣ የቀደሙ እንደገና ወደ ኋላ የሚቀሩበት፣ ከኋላ የነበሩ ወደፊት አልፈው የሚሄዱበት፣ የቀደመ ታሪካቸውን የቀደመ ሕይወታቸውን እያሰቡ የሚያዝኑበት የሚያለቅሱበት፣ ትናንት እኔ እንዲህ ነበር፣ ዛሬ ከኋላ የመጡ ነገር እዚህ ደረሱ እያሉ ሰዎች ልባቸውን በሐዘን የሚወጉበት፣ ደስታቸውን በልባቸው ውስጥ አሟሙተው የሚገድሉበት፣ በሩጫ በሽቅድምድም በመጠላለፍ የተሞላ ዓለም ነው። ይህ ሰውም የሚያሳየው ታሪኩም በዛ ነው። እንግዲህ እንዳልኋችሁ የዛሬው የማለዳ ወንጌል ከምዕራፍ 5 ቁጥር 1 እስከ 18 ድረስ በዮሐንስ የወንጌል ክፍል ውስጥ ተመዝግቦ የሚገኝ ነው እና በዚህ ርዕስ እግዚአብሔር አምላካችን ወደ ራሳችን እንድንመለከት የእግዚአብሔርን ጉብኝት እንድናስታውስ የጌታችን የመድኃኒታችን የኢየሱስ ክርስቶስን ፍቅርና ርኅራኄ ልባችን እንዲመለከት ነው ዛሬ በዚህ ወንጌል የምንማረው። ይህ ወንጌል እጅግ በጣም ብዙ ጠቃሚ መልእክቶች አሉት ነው። ምናልባት ወደ ቤታችሁ ከሄዳችሁ በኋላ መጽሐፋችሁን ገልጣችሁ ብታነቡት የምትጽናኑበት ብዙ ነገር ታገኛላችሁ። የምትጽናኑበት ምስጢር፣ የምትጽናኑበት ሕይወት ታገኛላችሁ። ስትመለሱ ይህን የወንጌል ክፍል ገልጣችሁ ብታነቡት። እንግዲህ በዚህ ወንጌል ውስጥ ወንጌሉ የሚጀምረው ቁጥር 1 ላይ የአይሁድ በዓል በደረሰ ጊዜ ኢየሱስም ወደ ኢየሩሳሌም ወጣ ብሎ በመጀመር ነው። አይሁዳውያን በዓላቶቻቸውን በቤተ መቅደስ ያከብሩ ነበረ። በተለይም በቤተ መቅደስ ተገኝተው የሚያከብሯቸው ሶስት ዋና ዋና በዓላት ነበሯቸው። ከነዛ ከሶስት ዋና ዋና በዓላት ከሆኑት በአንዱ ከገሊላ የተነሳው የሰው ልጅ ፍቅር ከሰማይ ወደ ምድር ያመጣው በሥጋ የተገለጠ የማርያም ልጅ ሆኖ ያደገ መድኃኔ ዓለም ኢየሱስ ክርስቶስ ከገሊላ ወደ ይሁዳ ወጣ። ከይሁዳም ደግሞ የቤተ መቅደሱ ማዕከል ወደ ሆነችው ወደ ኢየሩሳሌም ቀረበ። ወደ ኢየሩሳሌም በወጣና በቀረበ ጊዜ ሰው ሁሉ የሚገባበትን፣ ሰዎች ሁሉ ወደ ቤተ መቅደስ የሚገቡበትን በር ወይም መግቢያ ትቶ በጎች ወደ ቤተ መቅደስ ለመስዋዕት የሚታረዱ በጎች ወደ ቤተ መቅደስ የሚገቡበትን በር መረጠና ለመስዋዕት የሚታረዱ በጎች በሚገቡበት በር በኩል እርሱም ገባ። ለምን? ቀጥሎ ዕለተ ዓርብ ይጠብቀዋል። የበጎች እረኛ ክርስቶስ እንደ በግ በመስቀል ላይ የሚታረድበት ዕለተ ዓርብ ስለሚጠብቀው ራሱን ከበጎች ጋር ቆጠረ።
በዚሁ በዮሐንስ ወንጌል ምዕራፍ 1 ውስጥ ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም ተብሎ የተነገረለት እርሱ፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ የተባለው ክርስቶስ በእርግጥም የእግዚአብሔር በግ ሆኖ በጎች ለመስዋዕት ለመታረድ እየተነዱ ወይም እየተጎተቱ በሚገቡበት በበጎች በር በኩል ገባ። በዚህ በር በኩል ገብቶ ቤተሳይዳ የምትባል አንዲት የመጠመቂያ ስፍራ ደረሰ። ይቺ ቤተሳይዳ ትርጓሜዋ ቤተሳይድ ወይም ቤተ ምሕረት ማለት ነው ይላል መጽሐፍ ቅዱሳችን ራሱ ሲተረጉም። የእግዚአብሔር ምሕረት የሚታይባት ስፍራ ማለት ነው። የማን ምሕረት አልኋችሁ? የእግዚአብሔር ምሕረት። አንዳንድ ስፍራዎች አሉ የማን ምሕረት የሚታይባቸው? የእግዚአብሔር ምሕረት የሚገለጥባቸው። ምንም እንኳን እግዚአብሔር በሁሉም ቦታ ያለና የሚኖር ቢሆንም አንዳንድ ስፍራዎች ግን ይለያሉ። የማን ምሕረት ሲገለጥባቸው? የእግዚአብሔር ምሕረት ሲገለጥባቸው፣ የእግዚአብሔር እጅ ሲታይባቸው አንዳንድ ቦታዎች ይለያሉ። ስለዚህ ወደዚች የምሕረት ቤት ወደምትባለዋ ወደ መጠመቂያይቱ ወደ ቤተ ሳይዳ መጣ። በዚች በቤተ ሳይዳ ወንጌሉ እንደነገረን እጅግ በጣም የተለያየ በሽታ ወይም ደዌ በላያቸው ላይ ያለ፣ ከበሽታችን ከደዌያችን እንድናለን ብለው ነገን ተስፋ የሚያደርጉ፣ መዳንን የሚጠባበቁ እጅግ በጣም ብዙ ሰዎች በዚህ ተከማችተው ነበር ይላል። አምስት የተለያዩ ደዌዎች የነበሩባቸው፣ አንዳንዶች እግራቸው የሰለለ፣ አጥንታቸው የደረቀ፣ አንዳንዶች አካላቸው ያበጠ፣ መሄድና መራመድ የሚያቅታቸውና የማይችሉ፣ አንዳንዶች የሰለሉ፣ አንዳንዶች ፈጽሞ በአካላቸው ላይ ቁስል የተከማቸባቸው፣ የተለያዩ በሽታ በላያቸው ላይ ያለባቸው ሰዎች እዚህ ነበሩ ይላል። ብዙ ሰዎች በዚህ በኩል ማለፍ አይፈልጉም። እነዛ የብሉይ ኪዳን አገልጋዮች ወይም እነዛ የቤተ መቅደሱ አገልጋዮችና ሰራተኞች ሳይቀር በዚህ በኩል ማለፍ አይፈልጉም። በሽተኞችን ማየት አይፈልጉም። ስላዩ ብቻ በሽታ ወደ እነርሱ የሚመጣና የሚጋባ እየመሰላቸው ብዙዎች በዚህ በኩል አይመጡም፣ በዚህ በኩል አያልፉም። እዚህ የሚገኙት በሽተኞችና ለበሽተኞች ለመራራት የወደዱ ዘመዶች ወይም ወዳጆች ብቻ ናቸው እንጂ እዚህ ቦታ ላይ መጥቶ የሚያጽናና የሚያረጋጋ ሰው አልነበረም። ሐዘንተኞች በተከማቹበት፣ በሽተኞች ባሉበት፣ የታመሙ ሰዎች ከፍ አድርገው የስቃይ ድምፃቸውን በሚያሰሙበት ቦታ በእርግጥስ ማን መቆየት ይወዳል? ሆስፒታል ውስጥ የሚሰሩ ሰራተኞች ገንዘብ ባይሆን ኖሮ እዛ ይኖሩ ነበር? እንደ ወገኖች አይኖሩም ነበረ። ሕክምና የሚሰሩ ሰዎች አንዳንዴ እንደውም እኔ ይገርሙኛል። እያቃሰተ የመጣውን ሰው፣ እያነባ የመጣውን፣ እያለቀሰ የመጣውን ሰው ለማከም ራሳቸውን አጽናንተውና ተቋቁመው የሚያደርጉትን ስታዩ ትገረማላችሁ። እነዛ የቤተ መቅደሱ አገልጋዮች ግን እነዚህን ሰዎች ለማየት ብዙ እንትን አልነበራቸው እና የተረሱ ናቸው። አብዛኞቹ እዚህ ቤተ ሳይዳ የነበሩ ሰዎች የተረሱ ናቸው። መንፈሳውያን ሰዎች የረሷቸው፣ የቤተ መቅደስ አገልጋዮች ዞር ብለው የማያዩአቸው፣ ባለመድኃኒት የማያያቸው፣ ባለመድኃኒት የማይጠይቃቸው ሰዎች ነበሩ። ኢየሱስ ክርስቶስ የመጣው ወደዚህ ነው፣ ወደ ተረሱት፣ ታመው አስታማሚ ወደሌላቸው፣ እያቃሰቱ ፈውስ ወዳጡት ሰዎች ኢየሱስ ክርስቶስ መጣ። ማን መጣ? ኢየሱስ ክርስቶስ። ይገርማል መቼም የእግዚአብሔርን ርኅራኄ።
የእግዚአብሔርን ምሕረት የእግዚአብሔርን ጉብኝት ስናስብ ነው የምንጽናና ወገኖች። ስለዚህ ወደዚህ መጣ። በዚህ ቦታ እንዳልኋችሁ የሚገርም ነገር አለ። በአንድ በኩል እጅግ በጣም ብዙ በሽተኞች ተከማችተዋል። መጠመቂያይቱ አምስት መመላለሻ አላት። አምስት መመላለሻ ባላት በዚች መጠመቂያ ከሳምንት አንድ ቀን ስንት ሰው ይድናል አለ? አንድ ሰው ይድናል። ከሳምንት አንድ ቀን፣ ከሳምንት አንድ ቀን አንድ ሰው ይድናል። ቀኑ ደግሞ ቅዳሜ ወይም የአይሁድ ሰንበት ነው። አንድ ሰው ለመዳን ደግሞ የእግዚአብሔር መልአክ ከሰማይ ወደ መጠመቂያ ወይም ወደ ውሃው መውረድ አለበት። በሽተኞች ከውጭ ሆነው የእግዚአብሔር መልአክ እንደወረደ የሚያውቁት ውሃው ሲናወጥ ወይም ሲንቀሳቀስ ነው። ከዛ እነዚያ ታመው የሰለለ የደረቀ አካል እግር ይዘው ተጋፍተው ሩጠው መቅደም የማይችሉ እጅግ በጣም ብዙ በሽተኞች ባሉበት በዚያ ስፍራ ለመዳን ሩጦ ቀድሞ ውሃው ውስጥ መድረስ ይጠይቅ ነበር። ቀድሞ የገባው ይድን ነበረ ነው የሚለው መጽሐፍ። ቀድሞ ምን ያለው? ቀድሞ የገባው ይድን ነበር። ከሳምንት አንድ ቀን ሰው የሚድንበት እዚህ ስፍራ ላይ መልአኩ ወርዶ አንድ ሰው ቀድሞ ወደ መጠመቂያው ገብቶ ከዳነ በኋላ ኢየሱስ ክርስቶስ እዚህ ቦታ ላይ ተገኘ። ከዛ እዚህ ቦታ ላይ ደግሞ አንድ ከ38 ዓመቱ ጀምሮ ወይም 38 ዓመት ሙሉ በደዌ የደቀቀ፣ በበሽታ የተያዘ፣ የአልጋ ቁራኛ፣ የደዌ ዳኛ ላዩ ላይ የወደቀ፣ ረጅም ዓመት ሕመሙን ደዌውን ይዞ የቆየ አንድን ሰው ተመለከተ ይላል። ረጅም ዓመት እንደዘገየ አውቆ ወደዛ በሽታ በላዩ ላይ ወደ ዘገየበት ሰው ጠጋ አለ። ጠጋ ብሎ ልትድን ትወዳለህ ወይ ብሎ ጠየቀው። የሚገርም ጥያቄ ነው። ልትድን ትወዳለህ? ልትድን ትወዳለህ ወይ አለ። አንዳንዴ እንደዚህ አይነት ቃል ለበሽተኛ ብንጠይቅ በሽተኛው ምን ሊል ይችላል? ሊበሳጭ ይችላል። ኢየሱስ ክርስቶስ ልትድን ትወዳለህ ወይ አለ። ትፈልጋለህ ወይ አለ። ልትድን ትወዳለህ የተባለው ሰውዬ ግን አዎ እፈልጋለሁ ብሎ አጭር መልስ አይደለም የመለሰው። ታሪኩን በሙሉ መተረክ ጀመረ። የታመሙ ሰዎች አንዳንድ ጊዜ አይታችሁ ከሆነ ደዌ ጸንቶባቸው፣ ደዌ ዘግይቶባቸው ስታገኟቸው ምን ያህል ቀናትን በስቃይ እንዳሳለፉ ሊነግሯችሁ ይወዳሉ። የታመሙ ሰዎች ብዙ ጊዜ ከመስማት ይልቅ መናገር ይወዳሉ። ደዌ በላያቸው ላይ እያንዳንዱ ቀን ይነጋ ይሆን፣ ይህ ቀን ይመሽ ይሆን፣ ይህ ቀን ይህ ሌሊት ይነጋ ይሆን እያሉ ጣራ ጣራ ሲቆጥሩ ሌሊቱን የመንጋት ምልክት የሆኑ ድምፆችን ለመስማት በጆሯቸው ሲያማትሩ ያደሩ ሰዎች በማግስቱ በጠዋቱ ብታገኟቸው ሌሊቱ እንዴት ባለ ስቃይ እንዳለፈና ሌሊቱ እንዴት ባለ ጣር እንደነጋላቸው ለመተረክ ነው የሚወዱት። ስለዚህ ሰው ልትድን ትወዳለህን በተባለ ጊዜ አዎ መዳንን እወዳለሁ አይደለም ያለው። ጌታዬ ሆይ እዚህ ቦታ ላይ እዚህ ስፍራ ላይ ከተቀመጥኩ ቆይቻለሁ። እዚህ ከተቀመጥኩ ቆይቻለሁ። ትናንትና የመጣው እንዳይመስልህ፣ በቅርብ ጊዜ የመጣው እንዳይመስልህ፣ ደዌ ያልጸናበትና ያልዘገየበት ሰው እንዳልመስልህ፣ ሕመሜ የበረታ፣ ስቃዬ የጸና፣ ደዌ የገዘፈ፣ መድኃኒትና ፈውስ ያጣ፣ ረጅም ጊዜ በእንባና በለቅሶ እንድቆይ ያደረገኝ፣ ዘመድ የረሳኝ፣ ሰው የተወኝና የጣለኝ፣ ወገን የሌለኝ ሰው አልባ ነኝ። ሰው አልባ ነኝ። ዘመዶች አሁን የሉም።
እዚህ የምታያቸው አንዳንዶቹ ዘመድ አላቸው፣ አንዳንድ በሽተኞች ዘመድ አላቸው። ራሳቸው መሮጥና መሄድ ባይችሉ እንኳን ዘመድ ይዟቸው ይሮጥና ቀድመው ይገባሉ፣ ቀድመው ይደርሳሉ። ቀድመው ደርሰው ቀድመው ገብተው ተፈውሰው ብዙ ሰዎች ድነዋል። 38 ዓመት ሙሉ ይኸው ስሸኝ ነው የኖርኩት። በየሳምንቱ አንድ ሰው ሲሄድ አይኔ እያየ እኔ ይኸው 38 ዓመት ሙሉ እዚህ ተቀምጫለሁ። እንዲህ የሆነው ደግሞ ምን ስለሌለኝ ነው አለ? ሰው ስለሌለኝ ነው አለ። ሰው ስለሌለኝ ነው አለ። ለምን ይህ 38 ዓመት ሙሉ በደዌ የደቀቀ ሰውዬ ያሰበውና የጠበቀው በፊቴ የቆመው እርሱ ልትድን ትወዳለህን እያለ እያናገረኝ ያለው እርሱ ከሳምንት አንድ ቀን ውሃው በሚናወጥበት ጊዜ ገና ወጣት ነው፣ ገና ጎልማሳ ነው፣ ገና ብርቱ ነው፣ ኃይሉ ጉልበቱ አልደከመም። ስለዚህ ከተኛውበት አልጋ ላይ ታቅፎ ወንዝ ይዞኝ ይሄዳል፣ ቀድሜ ገባና አድናለሁ ብሎ አስቦ ነው ነበር። ከዛ ሰው የለኝም ካለው በኋላ እኔ ወደ ውሃው ለመግባት ገና ስዘጋጅ ሌላው ቀድሞኝ ይገባና ይፈወሳል፣ ሌላው ይቀድመኛል። ከዚህ በኋላ ነው ሁላችሁም እንደምታውቁት ጌታችን መድኃኒታችን ኢየሱስ ክርስቶስ ተነስና አልጋህን ምን በላል ተሸከመ። ያልተጠበቀ ነገር እግዚአብሔር በምሕረቱና በቸርነቱ ዛሬም ለእኛ ያድርግልን። አዎ ወገኖች፣ የእኛስ ደዌ እንዲህ ቀላል ነው? ደዌ ሥጋ የሌለብን በደዌ ነፍስ ተመተናል። ነፍሳችን ከታመመች እኮ ዓመታት አልፈዋል። ስጋችን ጤነኛ ቢመስል እንኳን ነፍሳችን ከታመመች ዓመታት አልፈዋል። ስጋችንም እንዲሁ ጤነኛ አይደለም። ሐዘን የሌለበት የትኛው ቤተሰብ ነው? እንባ የሌለበት የትኛው ዓይን ነው? የተነጠፈ አልጋ ላይ አይደለም የደረቀ አልጋ ላይ የደረቀ ሰውነቱን ይዞ የተኛ የታመመ ሰው የሌለበት የትኛው ቤት ነው? በእያንዳንዳችን ቤት በእያንዳንዳችን አጠገብ ታሞ ከዛሬ ነገ ይሞታል ተብሎ የሚጠበቅ ሰው የሌለው ማን ነው? ነገ እንሸኘው ይሆን? ደዌ ዘገየበት ምን አለ እግዚአብሔር ቢወስደው እየተባለ ያልተባለበትስ ማን ነው? እንዲህ ባለ ሕይወት እንዲህ ባለ ኑሮ ከመኖር መሞት፣ መቀበር፣ መገላገል እረፍት ነው እየተባለ በአልጋ ላይ ተኝቶ ሞቱና መቃብሩ የሚጠበቅ ስንት ሰው አለ? ስንት ሰው አለ? እንዲህ ባለው ጊዜ ወገኖቼ አንድ መረዳት ያለብን ነገር ምንድን ነው ከተባለ እኛ መቃብር መቃብር ስንመለከት እኛ በተነጠፈ ወይም ባልተነጠፈ አልጋ ላይ በደዌ ተጣብቀን ልንቀር ነው ስንል ድንገት ባልጠበቅነውና ባልተዘጋጀንበት ሰዓት ማን ይጎበኘናል? እግዚአብሔር ይጎበኘናል። እግዚአብሔር ይጎበኘናል። በኦሪት ዘጸአት ምዕራፍ 15 ቁጥር 20 ጀምሮ ስታነቡ እግዚአብሔር እንዲህ የሚል ቃል ለሙሴ ነገረው። እስመ አነ እግዚአብሔር አምላክከ ፈዋሲከ፣ እኔ አምላክህ እግዚአብሔር ፈዋሽህ ነኝ አለ። እኔ አምላክህ እግዚአብሔር ምንህ ነኝ? ፈዋሽህ ነኝ። በግብፃውያን ላይ ያመጣሁትን ደዌ ወደ አንተ አላመጣም። በዓይንህ እያየ ግብፃውያን በተመቱበት በሽታ አንተን አልመታም። እኔ እግዚአብሔር አምላክህ ፈዋሽህ መድኃኒትህ ነኝ። ነገር ግን አንተ በሕጌና በሥርዓቴ በቃሌና በኪዳኔ ጸንተህ ኑር አለ። አዎ እግዚአብሔር ፈዋሻችን ነው። ማን ፈዋሻችን ነው? እግዚአብሔር ፈዋሻችን ነው። እግዚአብሔር መድኃኒታችን ነው። ለመቀበሪያ ለመከፈኛ ተብሎ የተገዛውን ጨርቅ ተጠቅልሎ እንዲጣል ያደረገልን እግዚአብሔር ነው። የት እንቅበረው የት እንቅበራት ተብሎ የመቃብር ቦታ ከተፈለገልን በኋላ እንደገና በእግራችን ቆመን ይጎበኘናል። ይህ ሰው 38 ዓመት ሙሉ ቆየ። 38 ዓመት እንዲሁ ዝም ብለን በቁጥር ስንናገረው ቀላል ይመስላል። ነገር ግን ወገኖቼ ከደዌ ጋር 38 ዓመት ከ1000 ዓመት ይበልጣል። ከበሽታ ጋር የሚታገሉ ሰዎች አንድ ሌሊት ብቻ አይደለም የሚነጋላቸው። ከደዌ ጋር የተጣበቁና በደዌ ማሰሪያ የተያዙ ሰዎች አንድ ቀን ብቻ አይደለም የሚመሽላቸው። ብዙ ሌሊት ብዙ ቀን ነው የሚመሽ የሚነጋው። ስለዚህ ሰው 38 ዓመት ሙሉ በአልጋው ላይ የተጣበቀ የደረቀ አጥንት ነበረ። ይሞክራል፣ ግን አይሳካለትም። ተስፋ ያደርጋል፣ ግን ተስፋው ተፈጽሞለት አያውቅም። ይመኛል፣ ግን ምኞቱ አንድም ቀን አካል ነስቶ አያውቅም። ይጥራል፣ ጥረቱ አንድም ቀን ሆኖለት አያውቅም። እድናለሁ ብሎ ተስፋ ያደርጋል፣ ግን 38 ዓመት ሙሉ እየጠበቀ ነው። እኔ እንደውም ይገርመኛል፣ ተስፋ ያልቆረጠ ሰው፣ ተስፋ ያልቆረጠ እንዴት ያለ ብርቱ ሰው ነው! እንዴት ያለ ብርቱ ሰው ነው! በመጥመቂያዋ አጠገብ 38 ዓመት ሙሉ መቆየት፣ በምህረቱ ደጅ 38 ዓመት ሙሉ መጠበቅ። እኛም ዛሬ ወገኖቼ በልዩ ልዩ በደዌ ሥጋ በደዌ ነፍስ የተያዝን ቢሆን በምህረቱ ደጅ በቅድስት ቤተ ክርስቲያን ዕድሜ ልካችንን ተስፋ ሳንቆርጥ እንድንጠብቀው እግዚአብሔር ይርዳል። ፍቅሩና ርኅራኄው የተለየ ነው። ክርስቶስ እንደው እኛ ላናስታውስ እንችላለን እንጂ ወገኖቼ እየኖርን ያለነው በማን ፍቅርና ርኅራኄ ነው? እሱ ፍቅርና ርኅራኄ ነው። ሌላ እኮ መኖሪያ የለንም ወገኖቼ። ከሐኪም የገዛናቸው መድኃኒቶቻችን መድኃኒት የሆኑ ማን ስለረዳን ነው? እግዚአብሔር ስለረዳን እኮ ነው። በመንገዳችን ላይ ወጥተን ወድቀን ያልቀረነው በመንገዳችን ላይ ማን ስለቀደመ ነው? እግዚአብሔር ስለቀደመልን ነው። ስለዚህ ሰውዬ 38 ዓመት ሙሉ ጸና፣ ታገሰ፣ ቆየ። በመጨረሻው ግን የተኛበትን የወደቀበትን አጥንቱ ያረፈበትን አልጋ አንስቶ ራሱ ላይ ተሸክሞ መራመድና መጓዝ ጀመረ። የታሰርንበትን ማሰሪያ ፈቶ እግዚአብሔር ወደፊት እንድንራመድ ይርዳል። አዎ ወገኖቼ፣ የታሰራችሁበት የሆነ ማሰሪያ ይኖራል ይኖራል። የሆነ ማሰሪያ አስሮ የያዛችሁ ወደፊት ስትሉ ወደኋላ የሚጎትታችሁ፣ እንቅደም ስትሉ ወደኋላ የሚያስቀራችሁ፣ እንውጣ ስትሉ ከተራራው ግርጌ እንደገና እያንሸራተተ የሚጥላችሁ፣ ንስሐ ልግባ ስትሉ ወደኋላ የሚያስቀራችሁ፣ ለሥጋውና ለደሙ መብቃት አለብኝ ስትሉ የለም ገና ነህ አንተ እያለ ወደኋላ የሚጎትታችሁ የሰይጣን ድምፅ፣ የኃጢአት ኃይል ማሰሪያ ሆኖ ወደኋላ ያስቀራችሁ፣ የተቀደማችሁ ያልቀደማችሁ ክርስቲያኖች ዛሬ ማለዳ እግዚአብሔር አምላካችን ማሰሪያችሁን ፈቶ እንድትቀድሙ ይርዳችሁ። ስለዚህ የሰውዬ አልጋውን ተሸከመና ጉዞ ጀመረ። ጉዞ የጀመረው ሰውዬ መንገድ ላይ የተያዘ። ዛሬ እኮ ቀኑ ሰንበት ነው፣ ለምን በሰንበት አልጋህን ትሸከማለህ የሚሉ ሰዎች መጡ። አልጋ የሚያነጥፍላችሁ ሰው በጠፋ ጊዜ ያልነበሩ ሰዎች አልጋችሁን ስትሸከሙ ይመጣሉ። ለምን ለማለት ይመጣሉ። ድህነት ከግራ ወደ ቀኝ ሲያንገላታችሁ ያልነበሩ ድምፆችና ሰዎች ያለፈላችሁ ሲመስላችሁ ብቅ ይላል። መንገድ ላይ ወድቃችሁ ጥፍጥፍ ብላችሁ ያላዩአችሁ ዓይኖች እግዚአብሔር ሲያነሳችሁ እናንተን ለማየትና ለማሰናከል ይጀምራል። ይህ ሰው አልጋውን ተሸክሞ ጉዞ ሲጀምር ለምን በሰንበት አለ? ለምን በዚህ ቀን አልጋህን ትሸከማለህ? አባቶቻችን ነቢያት እኮ ኢትንሥኡ ጾረ ክቡደ ወኢታብኡ ምንተኒ ውስተ አኀዊሃ ለኢየሩሳሌም፣ ከባድ ሸክም አትሸከሙ፣ ወደ ኢየሩሳሌም በሮችም ሸክም ይዛችሁ አትቅረቡ ብለዋል። አንተ በቤተ መቅደሱ አጠገብ በሰንበት ይህን ተሸክመሃል ለምን አለ? ይህ ሰውዬ አይ እኔ አይደለሁም የተሸከምኩ፣ ያዳነ ተሸከማለኝ ምን አልኩ አለ፣ ተሸከምኩ አለ። ድኖ ከመካድ ደግሞ እግዚአብሔር በምሕረቱ ይጠብቀን። ከብሮ ከመውደቅ እግዚአብሔር በምሕረቱ ይጠብቀን። ተቀድሶ ከመርከስ እግዚአብሔር በምሕረቱ ይጠብቀን። ዘምሮ ከመዝፈን እግዚአብሔር በምሕረቱ ይጠብቀን። ሰብኮ ወሬኛ ከመሆን እግዚአብሔር በምሕረቱ ይጠብቀን። በምሕረቱ አደባባይ ላይ ቆሞ በኃጥአን አደባባይ ላይ ከመሳደብ እግዚአብሔር በምሕረቱ ይጠብቃል። አዎ ወገኖች፣ ያዳነኝ ነው እንዲህ ያለኝ እኔ የማውቀው ነገር የለም። እንደውም የሚገርማችሁ ጥቂት ዝቅ ብሎ ይህ ሰው ያዳነውን አያውቅም ነበረ ተብሎ ተጽፏል። ያዳነውን ምን አይልም ነበረ? አያውቅም ነበረ። መድኃኒት የሆነንን መድኃኔዓለም ኢየሱስ ክርስቶስን ካለማወቅ እግዚአብሔር በምሕረቱ ይሰውረን። ወገኖች፣ መድኃኒት የሆነን እሱ ነው። ክብር የሆነን ማን ነው? ጸጋ የሆነን ማን ነው? ስልጣን የሆነን እሱ ነው። ሞገስ እኮ ሌላ የለም። እኛ እኮ እንደ ማንኛውም ሰው እኮ ነን ወገኖች። ሞገስ የሆነን እሱ ነው። እግዚአብሔር ነው ሞገስ የሆነን፣ ክብር የሆነን እሱ ነው። ስንናገር እንድንሰማ፣ ስንቆም እንድንታይ፣ ስንነግድ እንድናተርፍ፣ ስንመራ እንዲከናወንልን፣ ስንሰራ ስራችን እንዲፈጸምልን የረዳን ሞገስ የሆነን ማን ነው? እግዚአብሔር አምላክ ነው። በራሳችሁ አትደገፉ ወገኖች። እና ይህ ሰውዬ ያዳነውን አያውቅም ነበር ይላል። ከዛ ኢየሱስ ክርስቶስ እንደገና አገኘውና አንተ ሰው እንግዲህ ድንሃል፣ ደግመህ ግን ምን አትበላለ? ኃጢአት አታድርጋል። ደግመን ኃጢአት እንዳናደርግ እግዚአብሔር በምሕረቱ ይጠብቃል። መድኃኔዓለም ኢየሱስ ክርስቶስ በምሕረቱ ያስቀድመን። ዛሬ ማለዳ ነውና እኛ እዚህ ስናረፍድ የቀደሙን፣ እኛ እዚህ እግዚአብሔርን ስንሰማ ቀድመውን የተጓዙ፣ ቀድመውን ያለፉ የሚመስሉ ሰዎች ይኖራሉ። ኋለኞች ብንሆንም ግን ፊተኞች ማን ያደርገናል? እግዚአብሔር ያደርገናል። መጽሐፍ እንደዛ ነው ያለው አይደለም? ወቀደምትኒ ይከውኑ ደኃርተ ወደኃርትኒ ይከውኑ ቀደምተ። ፊተኞች ኋለኞች ይሆናሉ፣ ኋለኞች ደግሞ ምን ይሆናሉ? ፊተኞች ይሆናሉ። እኛን ኦርቶዶክሳውያን ክርስቲያኖችን ኋለኛ ኋላ ቀር እየተባልን የምንሰደበው ማን ፊተኛ ያደርገናል? እግዚአብሔር ፊተኛ ያደርገናል። ያስተማረን የመከረን የቅዱሳን አምላክ አምላካችን እግዚአብሔር ስሙ የተመሰገነ ይሁን።
አንሰግድም ብለው ሦስቱ ሕፃናት እምቢ አሉ። የምናመልከው አምላክ ከእሳት ያወጣል።